በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልጆች እንደምን ሰነበታችሁ? ደህና ናችሁ? አሜን። ለዚች ቀን ላደረሰን ቸር መሐሪና ሩህሩህ አባታችንና አምላካችን ቅዱሱና ሕያው እግዚአብሔር ምስጋና ይድረሰው። ባለፈው በክፍል 38 መንፈሳዊ ታሪካችን እግዚአብሔር ሙሴን ወደ ፈርዖን ግባና ሕዝቤን ልቀቅ በለው ብሎ መናገሩን፣ ሙሴና አሮንም በፈርዖን ፊት ገብተው በነበሩበት ጊዜ ፈርዖን ግን ለመልቀቅ ፈቃደኛ እንዳልሆነ፣ በዚህ ጊዜ ታዲያ የወንዙ ውሃ ወደ ደምነት መቀየሩ፣ ጓጉንቸሮች መውጣታቸው፣ ከዚያም ቀጥሎ ቅማል፣ የዝንብ መንጎች፣ ብርቱ ቸነፈር ወይንም በሽታ፣ ከባድ ሕመም ያለውም ሻይን ቁስል፣ በመጨረሻም ታላቅ በረዶ እሳት የተቀላቀለበት በግብፅ ላይ እንደወረደ፣ ነገር ግን የፈርዖን ልብ እንደጸና ተመልክተን ነበር። በዛሬው መርሃ ግብራችን ደግሞ ቀጣዩን ክፍል የምናቀርብላችሁ ይሆናል። አምላካችን ቅዱስና ሕያው እግዚአብሔር ያስተምረን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአንበጣ መንጋና የጽኑ ጨለማ መምጣት። ኦሪት ዘጸአት ምዕራፍ 10። እግዚአብሔርም በግብፅ ላይ ተከታታይ መቅሰፍትን ቢልክም የፈርዖን ልብ በመጽናቱ ሙሴን እንዲህ አለው፣ እኔ እግዚአብሔር እንደሆንኩ ታውቁ ዘንድ በግብፃውያን ያደረግኩትን ነገር ያደረግኩባቸውንም ተአምራቴን በልጅህ በልጅም ጆሮች ትነግር ዘንድ ይህችንም ተአምራቴን በመካከላቸው አደርግ ዘንድ የእነርሱን የባሪያዎቹን ልብ አደንድኛለሁና ወደ ፈርዖን ግባ አለው። ሙሴና አሮንም ወደ ፈርዖን ገቡ፣ እንዲህም አሉት፣ የዕብራውያን አምላክ እግዚአብሔር እንዲህ ይላል፣ በፊቴ ለመዋረድ እስከ መቼ እምቢ ትላለህ? ያገለግሉኝ ዘንድ ሕዝቤን ልቀቅ። ሕዝቤን ለመልቀቅ እምቢ ብትል ግን እነሆ ነገ በአገርህ አንበጣዎችን አመጣለሁ፣ የምድሩንም ፊት ይሸፍኑታል፣ ምድሩንም ለማየት አይቻልም። ከበረዶውም አምልጦ የተረፈላችሁን ትርፍ ይበሉታል፣ ያደገላችሁንም የእርሻውን ዛፍ ሁሉ ይበሉታል። ቤቶችህም የባሪያዎችም ሁሉ ቤቶች የግብፃውያንም ሁሉ ቤቶች በእነርሱ ይሞላል። አባቶችህ የአባቶችህም አባቶች በምድር ላይ ከተቀመጡበት ቀን ጀምሮ እስከዚህ ቀን ድረስ እንደ እርሱ ያለ ያላዩት ነው በማለት ከተናገሩት በኋላ ሙሴና አሮን ከፈርዖን ዘንድ ወጡ። የፈርዖንም ባሪያዎች ይህ ሰው እስከ መቼ እንቅፋት ይሆንብናል? አምላካቸውን እግዚአብሔርን ያገለግሉት ዘንድ ሰዎቹን ልቀቅ፣ ግብፅንስ እንደ ጠፋች ገና አታውቅምን? አሉት። ፈርዖንም ሙሴና አሮንን መልሶ አስመጣቸው። ሂዱ አምላካችሁን እግዚአብሔርን አገልግሉ፣ ነገር ግን የሚሄዱት እነማን ናቸው? አላቸው። ሙሴም እኛም እንሄዳለን፣ የእግዚአብሔር በዓል ሆኖልናልና ታናናሾችና ሽማግሌዎቻችን፣ ወንዶችና ሴቶች ልጆቻችንም፣ በጎቻችንም ከብቶቻችንም ከእኛ ጋር ይሄዳሉ አለ። ፈርዖንም እናንተን ከልጆቻችሁ ጋር ስለቅ እግዚአብሔር ከእናንተ ጋር ይሁን፣ ነገር ግን ክፉ ነገር በፊታችሁ እንደሚሆን ተመልከቱ። እንዲህም አይደለም፣ እናንተ ወንዶቹ ሂዱ፣ ይህንን ፈልጋችኋልና እግዚአብሔርን አገልግሉ አላቸው። ከፈርዖንም ፊት አባረሯቸው። ፈርዖንም በከፊል ሊደራደር ሞከረ። ልጆች፣ ከፈርዖን መደራደሪያ የምንማረው መንፈሳዊ ትምህርት አለ። ፈርዖን እግዚአብሔርን ፈርቶ ሊታዘዝ ከወደደ በኋላ ግን ሁሉን ጥቅሙን መልቀቅ ግን አልፈለገም። ወንዶቹን ይሂዱ፣ ሴቶቻችሁ፣ ሕፃናቱና ከብቶቻችሁ ግን ይቅሩልኝ አለ። ከተወ ሁሉን ትቶ እየመጣ ያለውን የእግዚአብሔርን መቅሰፍት ማስቀረት ነው። ካልሆነ ግን በከፊል ንስሐ የለም። እኛም በመንፈሳዊ ሕይወታችን ንስሐ ስንገባ በኃጢአት የምናገኘውን ጥቅም ሙሉ በሙሉ ትተን እንጂ በከፊል ከጥቅማችን በከፊል ከንስሐው መጠቀም አይቻልም። እግዚአብሔር ቅይጥ ሕይወትን አይወድም። ልክ እንደ ቃየል መሥዋዕት የሚፈልገው ንጹሕ በፊቱ የተወደደ መዓዛ ያለውን የአቤልን አይነት መሥዋዕትና ስጦታ ነው። ከዚህም በኋላ እግዚአብሔር ሙሴን በግብፅ አገር ላይ እንዲወጡ ከበረዶም የተረፈውን የምድር ቡቃያ ሁሉ እንዲበሉ ስለ አንበጣዎች በግብፅ አገር ላይ እጅህን ዘርጋ አለው። ሙሴም በግብፅ አገር ላይ በትሩን ዘረጋ። እግዚአብሔርም የምሥራቅን ነፋስ ያን ቀን ሁሉ ሌሊቱን ሁሉ አመጣ። ማለዳም በሆነ ጊዜ የምሥራቁ ነፋስ አንበጣዎቹን አመጣ። አንበጣዎቹም የግብፅን አገር ሁሉ ላይ ወጡ፣ በግብፅም ዳርቻ ሁሉ ላይ ተቀመጡ። እጅግም ብዙ ነበሩ። ይህንም የሚያክል አንበጣ በፊት አልነበረም፣ ወደፊትም ደግሞ እንደ እርሱ አይሆንም። የምድሩንም ፊት ፈጽመው ሸፈኑት፣ አገሪቱም ጨለመች። የአገሪቱንም ቡቃያ ሁሉ ከበረዶውም የተረፈውን በዛፉ የነበረውን ፍሬ ሁሉ በሉ። ለምለም ነገር ዛፍም የምድርም ሳርም በግብፅም አገር ሁሉ አልቀረም። በዚህ ጊዜ በፈርዖን ቤት ጭንቅ ሆነ። ፈርዖንም ሙሴና አሮንን በፍጥነት ጠራ። አምላካችሁን እግዚአብሔርን እናንተንም በደልኩ። አሁን እንግዲህ በዚህ ብቻ ኃጢአቴን ይቅር በሉኝ፣ ይህንም ሞት ብቻ ከእኔ ያነሳልኝ ዘንድ አምላካችሁን እግዚአብሔርን ለምኑ አላቸው። በእውነትም አንበጣ የሞት መልአክ ነው። በምድሪቱ ላይ ያለውን እጽዋት ሁሉ ባረፈበት ቦታ አንዳች ሳያስቀር ያወድማል። ሰዎችና እንስሳቱን ለረሃብ የሚዳርግ ክፉ የጥፋት መልአክ ነው አንበጣ። በሀገራችንም በተደጋጋሚ ሲከሰት እናያለን። መፍትሔው እርስ በእርስ ይቅር ተባብሎ በወንድማማችነት ንስሐ መመለስ ብቻ ነው የሞትን መልአክ ከላያችን የሚያነሳው። ካልሆነ ግን በበለጠ ቅጣት ተደጋግሞ መጎብኘታችን አይቀርም። ሙሴም ስለ አንበጣው መነሳት ወደ እግዚአብሔር ሊጸልይ ከፈርዖን ፊት ወጣ። ወደ እግዚአብሔርም ለመነ። እግዚአብሔርም ከምዕራብ አውሎ ንፋሱን አመጣ። አንበጣዎቹን ወስዶ በኤርትራ ባህር ውስጥ ጣላቸው። አንድም አንበጣ በግብፅ ዳርቻ ሁሉ አልቀረም። እግዚአብሔርም የፈርዖንን ልብ አጸና፣ የእስራኤልንም ልጆች አልለቀቀም። እግዚአብሔርም ሙሴን እጅህን ወደ ሰማይ ዘርጋ፣ በግብፅ አገር ላይ ሰው የሚዳስሰው ጽኑ ጨለማ ይሁን አለው። ይህም ጨለማ ምሽት ላይ እንደምናውቀው አይነት ጨለማ ሳይሆን የሚዳስስ አስፈሪ ግርማ ያለው ምንም አይነት የብርሃን ፍንጣቂ ተስፋ የሌለበት እንደ ሲኦል ያለ ጨለማ ነው። ሙሴም እጁን ወደ ሰማይ ዘረጋ፣ በግብፅም አገር ሁሉ ላይ ጽኑ ጨለማ 3 ቀን ሆነ። ማንም ወንድሙን አላየም። 3 ቀንም ሙሉ ከስፍራው ማንም አልተነሳም። ለእስራኤል ልጆች ሁሉ ግን በተቀመጡበት ስፍራ ብርሃን ነበራቸው። ልጆች አስተዋላችሁ? እግዚአብሔር ግብፃውያንን በጨለማ ሲኖሩ እስራኤላውያንን በብርሃን እንደተመላለሱ እንዲሁ ዛሬም የምንኖርበት ዘመን በድንግዝግዝ ዓለም በሚታይ ብዙ መከራና ተስፋ የመቁረጥ ጨለማ፣ ሰላም የጠፋበት ጨለማ ውስጥ የሚኖሩ ልጆቹን ለይቶ በሚደነቅ ብርሃን ዓለም ሊሰጥ የማይችለውን የልጁን ሰላም እግዚአብሔር ለልጆቹ ለይቶ ይሰጣል። ይህንን ሰላም ሁሉ ሰው አያገኘውም፣ እንደ እስራኤል ለእርሱ የተለዩ ድንቅ ልጆቹ እንጂ። ከ3 ቀን ጽኑ ጨለማ በኋላ ፈርዖን ሙሴን ጠርቶ ሂዱ፣ እግዚአብሔርን አገልግሉ፣ ነገር ግን በጎቻችሁንና ከብቶቻችሁን ተዉ፣ ልጆቻችሁን ደግሞ ከእናንተ ጋር ይሂዱ አለው። አሁን ደግሞ በጎቻችሁና ከብቶቻችሁን ትታችሁ ሂዱ እያለ ነው። መያዣ ቀብድ መሆኑ ነው። ሙሴም አንተ ደግሞ ለአምላካችን ለእግዚአብሔር የምንሰዋው መሥዋዕትና የሚቃጠል መሥዋዕትን ትሰጠናለህ። አምላካችንን እግዚአብሔርን ለማገልገል ከእርሱ እንወስዳለንና ከብቶቻችን ከእኛ ጋር ይሄዳሉ፣ አንድ ሰኮናም አይቀርም። አምላካችን የምናገለግለው ምን እንደሆነ ከዚያ እስክንደርስ አናውቅም አለ። እግዚአብሔር የፈርዖንን ልብ አጸና፣ ሊለቃቸው አልወደደም። ፈርዖንም ሙሴን ከእኔ ዘንድ ሂድ፣ ፊቴን ባየህበት ቀን ትሞታለህና ፊቴን እንዳታይ ተጠንቀቅ በማለት ሙሴን በቁጣ አስጠነቀቀው። ሙሴም እንደ ተናገርክ ይሁን፣ ፊትህን እንደገና አላይም አለው። ልጆች፣ የሚገርም ታሪክ ነው አይደል? አዎን ይገርማል። ፈርዖን ይህንን ሁሉ ቅጣት ቢቀበልም ልቡ ገና ጽኑ ነው። የእግዚአብሔር ኃይል ይገለጥበት ዘንድ እንዲህ ሆነ። አሁን ደግሞ ከታሪኩ ውስጥ ጥያቄዎችን እንጠይቃችሁ፣ ተወያዩባቸው። ወላጆችም እባካችሁ ለልጆቹ ጥያቄዎቹን በማብራራት እርዷቸው። የመጀመሪያው ጥያቄ እግዚአብሔር በግብፅ ላይ ያመጣው በሞት የተመሰለው መቅሰፍት ምንድን ነው? እግዚአብሔር ደጋግሞ የፈርዖንን ልብ ለምን አጸና? ከአንበጣዎች ቀጥሎ ምን አይነት ቅጣት መጣ? ፈርዖን ከሙሴ ጋር ምን አይነት መደራደሪያ ነጥብ አቀረበ? ሙሴስ ምን አለው? በግብፅ ላይ ይህ ሁሉ መቅሰፍት ሲወርድ በእስራኤል ላይ ግን ምን ይሆን ነበር? ከዚህ ታሪክ ምን ተማራችሁ? ልጆች፣ ከዚህ ታሪክ የምንማረው ትልቁ ትምህርት እግዚአብሔር የፈርዖንን ልብ ያጸናው ኃይልና ሥልጣኑ ይገለጽ ዘንድ እንደሆነ ደጋግመን ተነጋግረናል። ከፈርዖን ቀጥሎ በምንመጣው ትውልዶች ላይ ግን ሊተላለፍ የተፈለገው መንፈሳዊ መልእክት ፈርዖን ልቡን ባጸና መጠን ቅጣቱም እየጸና እንደ መምጣቱ እኛም ልባችንን ዛሬ ወደ እግዚአብሔር ለመመለስ ባደነደንነው ልክ መከራና ቅጣቱ በራሳችን ላይ እንደምናበረታው ማወቅ ይገባናል። የሰው ልጅ ሁሉ እግዚአብሔርን በአንድም ሆነ በሌላ መንገድ መበደሉ አይቀርም። ነገር ግን ጥፋትና በደልን አውቆ ጊዜው ሳይረፍድ ጥፋቱም ሳይበረታ በቶሎ መመለስ እንደሚኖርብን ከዚህ ከፈርዖን ታሪክ ተምረናል ማለት ነው። የዛሬው መርሃ ግብራችን ይህንን ይመስል ነበር። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ የእኛም አምላክ ቅዱስና ሕያው እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም ማላጅነት፣ የጻድቃን የቅዱሳኑ ሁሉ ተራዳይነታቸው አይለየን። ወስብሐት ለእግዚአብሔር።